የኢትዮጵያ ፖለቲካ አይኖች ወደ ኦሮሚያና አማራ ክልሎች ቢያተኩሩም የአፋር ክልል ፖለቲካ ላይ ከፍተኛ የተቃውሞ ድምጾች ነበሩ። የክልሉን ነዋሪዎች የዘነጉ አስተዳደራዊ ችግሮች፣ እያደገ የመጣውን የወጣቶች ቁጥር ችላ ያለ ፖለቲካ፣ የክልሉን ተፈጥሯዊ ሀብት ገንዘብ ማድረግ ያቃተው አመራር በሚልም በወጣቶች የተመራ ተቃውሞ ላለፉት 2ና 3 ዓመታት በአፋር ምድር ተደርጓል። ወጣቶች ድኮሒና በሚል መጠሪያ ለፖለቲካዊ ለውጥ በተቃውሞ ሰልፍ የታጀበ ድምፃቸውን አሰምተዋል። ይህ እንቅስቃሴ የክልሉ ፖለቲካ ላይ ጫና አሳድሮ መሪው ድርጅት አብዴፓን ወደ አመራር ለውጥ ገፍቶታል። በፓርቲውና በክልሉ ለረጅም ዓመታት የሰሩ 72 የድርጅቱ አባላትንም ከቀናት በፊት በተደረገው የድርጅቱ ጉባኤ በክብር ተሰናብተዋል። ከነዚህ ውስጥም ድርጅቱንና ፓርቲውን ሲመሩ የቆዩት ሐጂ ስዩም አወል ይገኙበታል። ድርጅቱ ኢንጂነር አይሻ አህመድን የድርጅቱ ሊቀመንበር፣ የክልሉ ምክር ቤት ደግሞ አቶ አወል አርባን የአፋር ክልል ርዕሰ መስተዳድር አድርጎ መርጧል። የድርጅቱ ሊቀመንበር ኢንጂነር አይሻ በክልሉ የአመራሩ ክፍተት በዝቶ ታይቷል፣ ይህ ደግሞ ክልሉን ወደ ኋላ አስቀርቶታል ብለዋል።
በቂውን አመራር አልሰጠንም ለዚህ ህዝብ ብለን ነው የገመገምነው። ስለዚህ እሱን ባለመስጠታችን ምክንያት በርካታ ስራዎችን ሰብሰብ አድርገን እንግዲህ አመራር በሌለበት፣ አመራር ባለበትም የማይሳኩ ስራዎች ባሉበት፣ አመራር ደግሞ fail ሲያደርግ የበለጠ የመውደቂያ እንትናችንን የበለጠ ያፋጥነዋል እና ብዙ ያፈራነው የሰው ኃይል አለ። ያን የሰው ኃይል ግን ወደ መስመር አስገብቶ ህዝቡ ወደሚፈልገው የልማት አጀንዳ የሚከት አመራር ግን ይፈልጋል። ስለዚህ ፓርቲው እንደ ፓርቲ ከፊት ሆኖ እነዚህን የልማት አጀንዳዎች በየጊዜው አጀንዳ እያደረገ ሊጠቀም ይገባል።
አዲሱ የክልሉ ርዕሰ መስተዳድር አቶ አወል አርባ አዲሱ አመራር አርብቶ አደሩን የሚጠቅሙ ስራዎች ላይ ያተኩራል ብለዋል። በክልሉ ፍትህ የማስፈን ስራም ፓርቲው ከፊት የሚጠብቀው ስራ እንደሆነም ተናግረዋል።
ልማት ይፈለጋል። ከልማት በፊት ሰላም መገኘት አለበት። የህግ በላይነት መኖር አለበት። ከሁሉ በላይ ደግሞ ፍትህ፣ የተሟላ ፍትህ የሚኖርበት ሁኔታዎች፣ ሁሉም ተቻችሎ የመኖር ላይ፣ ብሔራዊ አንድነት ላይ መግባባት የሚፈጠርባቸው ሁኔታዎች ላይ ከወዲሁ በአጠቃላይ እስከ ማህበረሰብ አደረጃጀት ፈጥረን ዋናው movement ኡ መፍጠር ነው ትልቁ ስራችን ያለው። እዛ በኋላ አጠቃላይ ክልላዊ አጀንዳ፣ ልማታዊ አጀንዳዎች ላይ፣ ፖለቲካ አጀንዳዎች ላይ፣ ማህበራዊ አጀንዳዎች ላይ ወደ አንድ በመምጣት ልዩነቶቻችን ማጥበብ።
የክልሉ ወጣቶች ለዓመታት ድምፅ ያሰሙለት በአፋር የፖለቲካዊ ለውጥ ጥያቄ የመጀመሪያው እርምጃ በአመራር ለውጥ ተጀምሯል። የፍትህና የዲሞክራሲ ጥያቄዎችም በክልሉ መልስን ይጠብቃሉ። እንደ ፖታሽና ጨው የመሳሰሉ የክልሉ ሀብቶች ፍትሐዊ በሆነ መልኩ ለክልሉና ለሀገር ጥቅም ማዋል፣ ለወጣቶች የስራ ዕድል መፍጠር፣ ከምንም በላይ ደግሞ አርብቶ አደር ሆነው ባልተመቸ ሁኔታ ውስጥ ለዘመናት ኑሯቸውን እየገፉ ያሉትን የክልሉ ነዋሪዎች መፍትሄ መፈለግ በክልሉ የመልስ ያለህ የሚሉ ጥያቄዎች ናቸው።
አቤላንሚ ሐሙዳኪን ዲዕስታ።